ዮሐንስ በረኸኛው፣ ቅዱስ ዮሐንስ በረኸኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው።
ቅዱስ ዮሐንስ በረኛው፣ ቅዱስ ዮሐንስ በረኛው፣ በረኛው፣ በረኛው የወንጌል አርበኛው፣ በረኛው፣ በረኛው የወንጌል አርበኛው።
እንደምን ቆያችሁ? በመሐላ ተስፋ አደረገላት። ወንጌላዊው ማቴዎስ በወንጌል መንግሥት እንደጻፈው በማቴዎስ ወንጌል ምዕራፍ 14 ቁጥር 7 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተምራል። እንዲህ አይነት ነቢይ ወጥቷል። ድውይ የሚፈውስ፣ እውር የሚያበራ፣ አንካሶች የሚዘሉለት፣ ሙታንን ከመቃብር የሚያወጣ እንዲህ አይነት ሰው ተነስቷል ሲባል ሄሮድስ ወሬ ሰማ። ወሬ ድሮም ያለ ነውና የሰማው ስለማን ነበር? ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። ወንጌላዊ ማቴዎስ ከዚህ ላይ የጻፈው ይሄንን መነሻ አድርጎ ነው የጻፈው። በዚህ ጊዜ ሄሮድስ እንዴ ተነስቶ ይሆን ያ ዮሐንስ? እንግዲህ ዮሐንስን አንገቱን አስቆርጦታል። የቆረጠበትን ላብራራላችሁ ነው። ተነስቶ ይሆን ያ ከሙታን ተነስቶ ነው ዮሐንስ ደግሞ አሁን ድውይ የሚፈውስ፣ በረሃ ለበረሃ እየዞረ ወንጌል የሚሰብክ በማለት ሄሮድስ ተጠራጠረ፣ ተጨነቀ። የሄሮድስ ልደት መስከረም 2 ቀን ነበር። የልደት በዓሉን የልደት ቀኑን ለማስከበር ፍሪዳውን አርዶ ጠጁን የወይን ጠጁን አዘጋጅቶ መኳንንትና መሳፍንቶችን ጠራ ሄሮድስ። የሀገሪቱ መሪ ሄሮድስ ሰፊ ግብዣ አደረገ። ደስ ብሎትም በዙፋን ላይ ተቀመጠ። ፍሪዳው አርዷል። መሳፍንቱ መኳንንቱ፣ ድሃው መቼም እዚያ ቤት አይጠራም፣ ድሃ አይገባም እዚያ ቤት። ልብሱንም ቀይሮ ከንጉሥ ቤት ስለሚገባ ልብሱንም አመቻችቶ ነው ከንጉሥ ቤት እንደሚገባ አውቆት የሚሄድ። ይሄ ደግሞ ችግር ነው። ከሆነ አይቀር ድሃ ቢበላው ጥሩ ነበር። ላለው ይሰጡታል፣ ይጨምርለታል፣ ከሌለው ደግሞ እነዚህ ይወስዱበታል። ማቴዎስ ምዕራፍ 25 ቁጥር 29 ላይ ያለውን ሰብስቦ ማብላት እሱማ ቤቱ አለው አለ። የሌላቸውን ድሆች ነበር። በዛ ግብዣ ማስደሰት፣ ማርካት፣ ማስደሰት፣ ማብላት፣ ማጠጣት ድሆችን ነበር። መቼም ከመንፈሳዊ ሕይወት የሌለው ሰው ሕግን ፍርድን ማስተካከል አይችልም። ያን ጊዜ ከዛ ዘፈን ተነሳ፣ ንጉሱን ለማስደሰት ዘፈን ተነሳ። በዘፈኑ ጊዜ የሚስቱ የሄሮድያዳ ልጅ ገባችና እስክታ መታች። በጎጃም አንገት ወረደ ነው መሰል የሚባል፣ በዚህ አካባቢ ደግሞ እስክታ ነው የሚባል። ደግሞ አሁን ደግሞ ውዝዋዜ የምትሉት ነገር አመጣችኋል። ሁሉም ያው ነው መቼም፣ አባባሉን እየቀነሱ እየጨመሩ ነው እንጂ። እንግዲህ ውድ ታዳሚዎቻችን ከሄሮድስ ፊት ሄዳ ስትወዛወዝ እስክታ ስትመታ ሁሉንም ነው ማስደሰት ይዟል። አንገት ስትወርድ ለማለት ምን ችግር አለ? ፍቅሩ ካለ ሁሉንም አስማምቶ ማለፍ ይቻላል። ሌላ የምትጨምሩት ካለ እንቀጥላለን። ያን ጊዜ ሄሮድስ በጣም ደስ አሰኘችው። አንገቷ ብር እስኪል ድረስ እንድትርገፈገፍ ደስ አሰኘችውና ከመኳንንቱና ከመሳፍንቱ ፊት ቃል ኪዳን ገባላት። በመሐላ ተስፋ አደረገላት፣ ተስፋ ሰጣት። ምንድን ነው ያላት? ከመንግስቴ እኩሌታ እንኳን ቢሆን የፈለግሽውን እሰጥሻለሁ። ጠቅልሎ መልቀቅ አልፈለገም አይደለም። መንግስቴን እሰጥሻለሁ አላላትም። ብልጥ ነው፣ ግማሿን አስቀርቷል።
ከመንግስት እኩሌታም ቢሆን እሰጥሻለሁ፣ በጣም ደስ አሰኝተሽኛል። የእንጀራ ልጁ ናት ብያችኋለሁ አይደለም? ይህ ሴትዮ ሄሮድያዳ የወንድሙ የፊልጶስ ሚስት ነበረች። ወንድሙ ፊልጶስ ሲሞት የወንድሙን ሚስት እየሄደ በወንድምነት ለካ እጇን የምትሰራውን እየቀመሰ ይቀናል ኑሯል መሰል። ወንድሙ ሲሞት እሱ የማይሞት ሆኖ ሚስቱን አገባበት። ሄሮድያዳ ታሪኳ እንደዚህ ነው። ዮሐንስም ደግሞ የተገደለበት ምክንያት ሄሮድስ ተሳስተሃል፣ የወንድምህን ሚስት አግብተሃል፣ ትክክል አይደለህም። ከዛውም በላይ ደግሞ በአስተዳደርህ ድሃ ተበደለ አትልም፣ ጉቦ ትቀበላለህ፣ ደም ታፈሳለህ። እረፍ፣ የአንተ ስልጣን ኃላፊ ጠፊ ነው። እነሆ የማይሞት የማይሻር የማይለወጥ ጌታ ታገስ፣ ተመለስ ብሏል እያለ ማን ነው ይህን የሚል? ዮሐንስ ነው። የበረሃው መናኝ ፍርሃት የሌለበት የሃይማኖት ሰው። የድሮ ነቢያት እንዲህ ይሉ ነበር። እኔ ደግሞ አንገቴን ደፍቼ ለተቀመጥኩ የሚያኖረኝ አጣሁ። ወይ ጥጋብ ቀኙ ካልሆነማ ልግባው እንጂ እንዲህ መኖሪያ ካጣሁ እኔም እኮ እንዲህ ማስተማር እችላለሁና ታገስ፣ አንተ አልተስተካከል ትክክል ስራ ህዝቡን አታሰቃይ ማለት ይቻላል። እኔ ስሬ ይሻለኛል ብዬ ነው እንጂ ስሬ ይሻለኛል ከሰፊው ህዝብ መካከል አዎ በመኖሬ ብዙ ሰው አወጣለሁ፣ ተናግሬ ብጠፋ ምን ያደርጋል ብዬ ነው። ዮሐንስ 6 ወር ነው እኮ ያስተማረ፣ 30 ዓመት በበረሃ ነው የኖረ። በ6 ወር ውስጥ ግን መጣና መቋቋም አልቻለም። የሚሰራው ስራ ሁሉ አስጠላው። ሲመለከተው ጉቦ አለ፣ ዘረኝነት አለ፣ ድሃና ሀብታም ይለያል፣ ድሃዎች ይሳደዳሉ፣ ስደተኛው ይሰደባል፣ ባለጸጋው መኳንንት መሳፍንቱ ከስልጣን ላይ ስልጣን እየጨመረ ይሄ በረሃው መናኝ እውነተኛው ነቢይ መስማት ማየት አልፈለገም። ቀጥታ ወደ መንግስት ወደ ቤተ መንግስት ሄደና ይገስጸው ጀመር። አርፌ አፌን እንድቻ አድርጌ እያየው እየሰማው በግላችሁም በማህበርም በተለያየ ሁኔታ እያየው የዚህን ዓለም ግፍ አርፌ ወንጌል ከመስበክ በቀር አንዱን ሳልደግፍ አንዱን ሳልነቅፍ አርፌ በመቀመጥ የሚያኖር የጠፋ አይደለም። የበረሃው መናኝ መጥምቀ መለኮት ቅዱስ ዮሐንስ ሄሮድስ እረፍ፣ ታገስ፣ አላበጅህም፣ መልካም አልሰራም፣ የወንድም ሚስት ናት፣ ፍታትና ሌላ አግባ። ኦሪት ዘሌዋውያን ምዕራፍ 20 ቁጥር 21 ላይ እንዲህ የሚል ተጽፏልና ምዕራፍ 18 ቁጥር 16 ደግሞታል። የወንድሙን ሚስት ያገባ ዋርሳ የወረሰ የተረገመ ይሁን። የወንድሙ ሚስት ናት። ስለዚህ የወንድሙን ሚስት ማግባት ክልክል ነው ይላል። ዮሐንስም ብሎ አይደለም ማለት ነው። እሺ ሕጉ ስለሆነ ነው ያስተማረ። መናገር ስለቻልኩ ብሎ አይደለም። መናኝ ስለሆን ባሕታዊ ስለሆን ነቢይ ስለሆን ብሎ አይደለም። ወይም ደግሞ ንጉሥ ነውና ልጣለው አላለም። ትክክል እስካስተዳደረ ድረስ ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ። ከእግዚአብሔር ካልተሰጠ ስልጣን የለም። እኛ ባይተዋር ባለስልጣኖችን ማክበር አለብን። መሳፍንት መኳንንቶችን ማክበር አለብን። የሀገር መሪዎችን ማክበር አለብን። ምንም ማክበር ማከባበር ግድ ጽድቅ ነውና፣ ግን ከህግ ከወጣ ግን ማስተማር ግድ ነው። ድሀ ሲበደል ዝም ብሎ ማየት አያስፈልግም። ወንቅሸት ሲፈርስ ዝም ብሎ ማየት ኃጢአት ነው፣ በደል ነውና። ስለዚህ በመሐላ ተስፋ አደረገላት። እንዲህ ሲለው ፍታት፣ የወንድም ሚስት ናት፣ ከእስራኤል ቆንጃጅቱን አግባ እያለ ያስተምረዋል ዮሐንስ። ለዛች 6 ወር ይህንን መታገስ አቃተውና ሚስቴን ከምፈታ ሳልና እንዳይገለው ዮሐንስን ሰው ይወደው ነበር። አሁን የኔ ነገር እኮ ሰው ስለወደደኝ ነው። እድሜ የሆናችሁኝ እኮ እናንተ ናችሁ። ሰው ስለሚወደኝ ማን ይድፈር? ጥርሳቸውን እያንገጫገጩ ችለውታል። ሰው ስለሚወደኝ ህዝቡ ከኔ ጋር ስለሆነ። መጨረሻ ላይ ግን የሄሮድያዳ ልጅ እስክታ መጣችና አንገት ወረደችና ተወዛወዘችና ደስ ስታሰኘው በመሐላ ተስፋ አደረገላት ብያቸዋለሁ። ርዕሳችን ይሄ ነው። እንዲህ ያለ የበረሃ ሰባኪ ሰው ተዘጋጅቶ ማስተማር ይቸግረዋል። ዝም ብለን መድረኩ ላይ ቀጥ እንልና መሸክሸክ ትምህርቱ የእውቀት ገላጭ ጌታ፣ ምስጢርን የሚገልጥ፣ ጥበብን የሚገልጥ፣ እውቀትን የሚያቀብል፣ ደካማውን የሚያበረታ፣ ድሃውን የሚያበለጽግ፣ ድውዩን የሚፈውስ፣ አቤት ክብር ምስጋና ይግባው ለኢየሱስ። ከአእምሮ ከሚሄድ እግዚአብሔር ቸር እንደሆነ ቀምሳችሁ እዩት ይላልና መጽሐፍ ቅዱስ መዝሙር 33 ቁጥር 5 ላይ እግዚአብሔር ቸር፣ ለጋስ፣ መሐሪ፣ ኃያል እንደሆነ ቀምሳችሁ እዩት። እሺ፣ ማርናውን የቀመሰ ነው ጣፋጭ ነው የሚል፣ ያልቀመሰ መራራ ይሁን ጣፋጭ ይሁን ምን ያውቀው? ቀምሳችሁ እዩት እግዚአብሔር ቸር እንደሆነ። እንዲህ አይነት ጌታ ነው ያለ፣ እንዲህ አይነት እረኛ ነው ያለ። ያን ጊዜ በመሐላ ተስፋ አደረገላት። ከመንግስቴ እኩሌታ ቢሆን እሰጥሻለሁ ልጄ ሆይ ደስ አሰኝተሽኛል። የልደቴን በዓል በጣም አክብረሽዋል። በመሳፍንቱና በመኳንንቱ መካከል ያለምንም ፍርሃት ባደረግሽልኝ ውለታ ግማሹን ከፍዬ እሰጥሻለሁ አለቻት። እቺ ልጅ ሂዳ ለእናቷ አማከረቻት። እናቴ ሆይ ንጉሥ ሄሮድስ ባለቤትሽ ዛሬ የመንግስቱን እኩሌታ ሊሰጠኝ ነው አለች። ሄሮድያዳ ደግሞ ክፉ ናት። እንደ ኤልዛቤል ያለች ክፉ ሴት ናት። ክፉ ሴት እንዳትሆኑ አደራሽ። ባላችሁን ያለ ዕድሜው እንዳትገሉት፣ ባላችሁን ኃጢአት እንዳታሰሩት። ወይ ብቻሽን ኑሪ፣ አገባሽ ደግሞ ሕግን ጠብቀሽ ኑሪ። ምርጫ ነው ይሄ። ወይ ብቻህን ኑር። ሄሮድያዳ ሄዳ ልጅቷ ስታማክራት የመንግስት እኩሌታ ልታገኝ፣ እማዬ ሆይ ዛሬ ሄሮድስ ቃል ኪዳን ገባልኝ የመንግስቱን እኩሌታ ሊሰጠኝ ነው አለች። እንዴ ተሳስተሻል አለቻት። እኔ ከእሱ ጋር እስካለሁ ድረስ እኩሌታ ሳይሆን መንግስቱ ሁሉ የኛ ነው። አይደለም እንዴ? የንጉሱ ሚስት ስለሆነች የእሷ ግዛት ነው። ምኑን ነው የሚሰጥሽ? ያንቺ የኔ ነው፣ የኔም ያንቺ ነው ልጄ። ስለዚህ ይልቁንስ አለ ዮሐንስ ዋርሳ የወረሰ ሄሮድስ ሚስትህን ፍታት እያለ ሊያፋታን ነው። እንኳን ግማሽ ልታገኝ ሁሉም ሊቀርብን ነው። አሁን ምን ይስጥሽ፣ ምን ልስጥሽ ሲልሽ የዮሐንስን አንገት ቆርጠህ ስጠኝ፣ ጠላታችን እሱ ነው። ከዚህ በኋላ መንግስቱን የሚወስድብን የለም ማለት ነው። ዮሐንስ ነው ፍታት እያለ እንድንፋታ የሚመክርብኝ፣ ሊያለያየኝ የሆነ ከስልጣኔ ሊያወርደኝ የሆነ አለች። ቀደም ብላ ወንድሙን አግብታ አሁን ደግሞ ወንድሙን ይዛለች። ይቺ ያልታደለች የተረገመች ሴት ናት። አለመታደል ነው መችስ። ግማሾች ከእናታቸው ማህፀን የጌታ ሰማያዊ ሙሽራ ሆነው ይወለዳሉ። ከሴቶችም እኮ ከሴቶችም ከኛ በላይ እድሜ ኑረው ወንድ አናውቅም የሚሉ ሰዎች አሉ። በንጽህና የሚኖሩ 70 ዓመት፣ 60 ዓመት፣ 65 ዓመት ሆኗቸው ምንም ያላገቡ አሉ። እንግዲህ ስጦታ አንዳንድ ጊዜም መንፈስ ርኩስም በሽታም ሊሆን ይችላል። ለነፍሳችን ብለው የሚያደርጉትም አሉ። እንደየ ሁኔታው ነው። መንፈስ ርኩስም እንዲሁም እንዳይገናኙ አድርጎ ባል ሆኖ ቁጭ ይላል። አጀሬ አብሮ ከጥሮሽ አብሮ አይሄድም እንጂ ሰርግ ብትጠራ አብሯት አይሄድም። ነገር ግን ባል ሆኖ ይኖራል። ራበሽ ጠማሽ ብሎ አያበላም፣ አያለብስም፣ አያጠጥም፣ ደሞዝ አይሰጥም። የሰይጣን ነገር ግን ባል ሆኖ ይኖራል። ከአንተም ጋር ሚስት ሆና ትኖራለች አብራ። እንዳታገባ ገርግራ ትይዘዋለች። በቃ እንዳያገባ ያን ጀግና ያንን ስንት ልጅ የልጅ ማየት ሲችል እንዳያገባ ገርግራ ትይዘዋለች ሰይጣን። እንዲህ አይነት መንፈስ አለ። ወጣቶች አታውቁትም? አዎ። አንዳንዶችን ደግሞ እንዳንጠቀም እኮ ነው ዋናው ነገር። ይሄ እንግዲህ እንዳያገባ እንዳይወልድ ሆነ። በትዳር ያለውን ደስታ አብሮ መኖር፣ መብላት፣ መጠጣት ከለከለችው። አንዳንዱን ደግሞ በአንድ እንዳይጸና ያረጋ ደግሞ ያንንም ያንንም እንዲለክፍ ያደርገው እድሜው እንዲያጥር በአንድ ሴት በአንድ ወንድ እንዳይጸና ሴቷንም ሌባ ያረጋታል፣ ወንዱንም ሌባ ያረጋል። እሱ ሚስቱን እያታለለ እውነተኛ መስሎ ከዳሪ ሰውን ሲያጨበረብር ሲያታልልና ማንንም ሲከተል የማንንም ክንድ ሲጨብጥ ይውል ሞልቷል። እንግዲህ ይሄ እየመረጣችሁ አንሱ ባለጉዳዮች፣ ባለጉዳዮች ባለ ጉዳዮች ይህን የሰራችሁት እናንተ ሰራተኛ ሆኖ ገብቶም የቀጣሪውን የጌታውን ነው መሰል የሚባል በድሮ አባባል ሚስት የሚይዝ አለ እኮ። እሷም ደግሞ ብቅጥልም እያለች ጥሩ እያበላች ጥሩ እያጠጣች ለባሏ የማትሰጠው ለሱ ትሰጠዋለች። ለሰራተኛው እኮ ነው። የተረገመ ትውልድ። እየነካካኋችሁ ያረጋችኋትን ነው የምነግራችሁ። እየመረጣችሁ አንሱ። እንደምን ቆያችሁ? አዎ፣ የእህቱን ልጅ የገዛ እህቱን ያዙ። ከኔ ንስሐ ለፖሊስ ጣቢያና ለፍርድ ቤት የማይደርስ ወንጀሎች የለም። ለእኔ ደግሞ የማይደርስ ወንጀል ኃጢአት የለም። ማንኛውም ሰው የሰራው ኃጢአት ሁሉ ወደ እኔ ይመጣል። ስለዚህ የእህቱን ልጅ የገዛ እህቱን የእናቱን ልጅ እንደዚህ የተሳሳተ ሞልቷል። እናቱን ደግሞ አባቷ ደግሞ ልጅቱ እንዲህ ካለው ነገር ይሰውራችሁ። የሄሮድያዳ ነገር እንዲህ ነው። ሄሮድያዳ ፊልጶስን አግብታ ነበር። ፊልጶስ ሲሞት ደግሞ ሄሮድስን አገባች። በዚህ ጊዜ የበረሃው መናኝ ዮሐንስ ይሄን ነገር ሊሸከመው፣ ሊቀበለው፣ ሊመለከተው አልፈለገም። ተሳስተሃል፣ ፍታት፣ ሌሎችን አግባ ይለው ነበር። ልጅ ሆይ፣ ሄሮድስ ከተለየን ሁሉም ነገር ቀረ እኮ። ስለዚህ ሁሉም ነገር እንዳይቀር የዮሐንስ አንገት ይቆረጥ። ማረሚያ ቤት ነው ያለ፣ ግዞት ቤት ነው ያለ፣ ታስሮ ነው ያለ፣ ምግብ ተከልክሎ እየተሰቃየ የዮሐንስን አንገት በጻሕል አድርገህ ስጠኝ በይው አለ። እንግዲህ የፈለግሽውን እሰጥሻለሁ ብሎ ተስፋ አደረገላት። በመሐላ ተስፋ አደረገላት። መሐላው ይሄ ነው። ተመልከቱ። እኔ ጋር ናችሁ? አሕዛብ መሐላ ማለት እኮ ጌታ እንዳይቀየም የምናደርገው ነገር ነው አይደል? ቃል መግባት አይደለም እንዴ? ነገር ግን ሰው እየገደሉ መሐላ ያከብራሉ። ይሄ ጥሩ ነው። ያን ነቢይ፣ ያንን ጀግና፣ ያንን ባሕታዊ አንገቱን አስቆርጦ መሐላ ማክበር፣ መሐላው ቢፈርስ አይሻልም? ታዲያ አንዳንድ የኔ ልጆች አሉ። ስለ ልጆች ልንገራችሁና ስለ እኔ እየተነጋገሩ እኔን የሚያጠፋ ነገር ይወያያሉ። አባ ዮሐንስ እንዲህ እናድርጋቸው፣ አባ ዮሐንስ እንዲህ ናቸው፣ አባ ዮሐንስ እንዲህ ነው ሀሳባቸው። ስለ እኔ ነው የሚነጋገሩት አይደለ? ግን እንዳትናገሪ በየንታዬ ይዤሻለሁ ይላል። እንደው ጉድ ነው፣ እንደው ጉድ ነው የዚህ ዓለም ነገር። እኔው እየተገደልኩኝ በእኔው ተያዘ። አሁን ይህ መሐላ ተጨባጭነት መሆን አለበት። ደግሞ እንክት አድርገው ነው የሚይዙት። መድኃኒዓለም ምስክሬ ነው። ልንገራችሁ፣ በየንታዬ ሲባሉ ለማጥፋት ለማልማት አሁን በየንታዬ ይባላል ምንም አያደርጉት የሰይጣን ስራ። እኔ እነግርሻለሁ፣ አባ ዮሐንስ እንዲህ ናቸው፣ እንዲህ እናርጋቸው፣ እንዲህ ይባባሉና ግን እችን ሚስት እንዳታወጪ በየንታዬ ይዤሻለሁ። በመሐላ ተስፋ አደረገላት። በምሳሌ ነው እያስተማርኩ መሰዳቸው። አይዟችሁ፣ ባልቴቱም፣ ሽማግሌው፣ ገበሬውም፣ ዘመናዊዎችም በሚገባችሁ ቋንቋ ነው ማስተምራችሁ። አይዟችሁ፣ እንዲገባችሁ አድርጌ ነው በምሳሌ እያቀናበርኩ ማስተምር። እንዲህ ግራ እንደተጋባህ አለይህምና። ታየ አብዬሻለሁ። እንግዲህ ደግሞ ትምህርት አድርጋችሁ እንዳትዙ ታደራ። የሰው ቤት እያፈረሳችሁ በየንታዬ፣ ሰው እየዘረፋችሁ በየንታዬ እንዳትሉ አደራ። የምባለውን እኮ ነው ገርማችሁ የምነግራችሁ እኮ ጉዴን በፍጹም አያወጧትም እኮ። እኔ ራሴ ጉዳዩን ከወሬ ወሬ ከወሬ ወሬ መረጃው ደርሶ ከኔ ቁጭ አድርጌ በሕግ እንደ ባለስልጣን አይደለም እንደ ሌላም ትልቅነት፣ ነገር ግን እንደ አባትነቴ ይሄ ነገር እንዴት ነው እውነት አይደለም ስል ምለው የለ እንደዚህ ወይ ፍንክች ቢያገላብጡት ቢዘቀዝቁት ለበጎ ነገር ቢሆን ግን እየተነፈሰ ነው የሚሄድ እርጉም ትውልድ ስለሆነ። የንታየን ያከበሩት ለምንድን ነው? ለኃጢአት ብቻ። ለበጎ ነገር እንኳን የንታየ ሌላ ቢመጣም እየለፈለፈ ይሄዳል። ትውልዱ ክፉ ነው። ከኃጢአት ላይ ኃጢአት መጨመር ነው። እንዲህ ይላልና ዘጸአት ምዕራፍ 20 ቁጥር 7 ላይ የእግዚአብሔር የአምላክህን ስም በከንቱ አትጥራ። ይህን የሚያስፈልግ ዘጠኝ ጊዜ ማርያምን ማርያምን ብትል ትቀጣለህ፣ ይፈረድብሃል። ዘጠኝ ጊዜ ገብርኤልን ገብርኤልን ብትል ይሄ ለገብርኤል ክብር አይደለም።
የእግዚአብሔርን ስም የፈጣሪን ስም በከንቱ አታንሳ የሚል ተጽፏልና የእግዚአብሔርን የአምላኩን ስም በከንቱ የሚያነሳ ሁሉ ይፈረድበታል፣ ይጠፋል ይላል። ገብቷችኋል መሰለኝ አይደለ? ኪድዬ ትያታለች ዝም ብለሽ ነው። ኪዳነ ምሕረትን ብትይ እኮ ይሻል ነበር። ኮድኩደሽ እኮ ነው የጠራሽ። ኪድዬ አይ ድፍረታችሁ እናንተ። ጓደኛሽ ናት አንቺ እ ትንሽ እህትሽ መሰለች። ኪዳነ ምሕረትን የተጻፈውን ለምን የምትቀንሱት? ከተጻፈው አትተላለፍ ይላልና ከተጻፈው አትለፉ። በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 6 እና 7 ይመስለኛል። ከተጻፈው አትለፉ፣ ማለፍ የለባችሁም የሚል ነገር አለና ስለዚህ መሐላን ለበጎ ነገር መዋል እንጂ ካስፈለገም እንኳን ነገር ግን ኃጢአት እየሰሩ መሐላ በመሐላ ተስፋ አደረገላቸው። አንድ ጊዜ ከመሳፍንቱና ከመኳንንቱ መካከል ቃል ስለገባላት አዎ አንገቱን ቆርጦ ስጠኝ ስትለው በሕዝቡ መካከል በመሳፍንቱ መካከል ይሄን ስትለው ፈራ፣ ደነገጠ። እንዳይገለው ሕዝቡ ዮሐንስን ያከብሩታል፣ ይወዱታል፣ ሕዝቡ ይነሳብኛል ብሎ ፈራ። እምቢ እንዳይላት ደግሞ መሐላውን አይቶ ፈራ። ደግሞ መሳፍንቱና መኳንንቱ መሐላውን አሕዛብ መሐላቸውን ያከብራሉ። መቼም ላይጸድቁ ነገር እና ያን ጊዜ ባለወግ ወታደር ላከና የዮሐንስን አንገት መስከረም 2 ቀን በዛሬው ዕለት አንገቱ እንዲቆረጥ ትእዛዝ አስተላለፈ። የበረሃው መናኝ በበረሃ ያደገው ከቤተሰብ ከዘመድ ከወገን ተለይቶ ከሰው ከፍጥረቱ ተለይቶ ከተማ፣ ገጠር፣ ገዳም፣ ደብር ሳይል ጫካ በረሃ ያደገው ያ የበረሃ መናኝ አንበሳ ቅዱስ ዮሐንስ አንገቱን እንዲቆረጥ ተወሰነበት፣ ተፈረደበት። ፍርዱም ሶስት ዳኞች ተቀምጠው በሕግ አልነበረም የተፈረደበት፣ እንዲሁ በመጠጥ በስካር እየዘፈኑ እየጠጡ ነው የሞት የተባለ ዮሐንስ። እንደ ሕግማ ቢታይ ከበደልን ለምን አንሞትም? እኔ አሁን እኔ አይበልብኝ ውድ የተዋህዶ ልጆች ወይም ውድ ኢትዮጵያውያን ልንገራችሁ፣ እኔ አሁን አይበል እንጂ ጥፋት ቢገኝብኝ ቀጥታ ለመንግስት ነው እጄን ይዤ ለምን ይሄም ትምህርት ነው። ሌላው ያጠፋ የተሳሳተ ሁሉ እየተከሰሰ እንኳን በሐሰት ምስክር ቀጠሮ እያበዛ ወጪ፣ ጊዜ፣ ገንዘብ፣ ጉልበት ከሚያባክን በቃ ተሳስቻለሁ አልነበረም እንዴ? ይሄ ኢትዮጵያዊነት። እኔ ተሳስቻለሁ እንደወደዳችሁ አድርጉኝ፣ ወይ ምሕረት ይደረግለታል። ምን አለ አጥፍቻለሁ ብሎ ጥፋቱን ከተናገር ወይ ምሕረት ተደርጎለት በል አይድገም ተብሎ ይላካል። አለበለዚያም ባጠፋው ጥፋት ቢቀጣ ለምን አለማጥፋት ነው አላለመቀጣት፣ ላለመቀጣት፣ አለማጥፋት፣ አለመሳሳት። አጠፋ ደግሞ ግድ ነው እንዲህ ይላልና ሮሜ ምዕራፍ 13 ቁጥር 1 እስከ 8 ድረስ። አዎ እግዚአብሔር አለ አመፀኞችን ለመቅጣት ዳኞችን ባለስልጣኖቹን አስቀምጧል። ዳኞቹ የተቀመጡት ለምንድን ነው? ሰርቶ የሚያለውን ደፋ ቀና እያለ ድህነቱን የሚያሸንፈውን ቤተሰቡን የሚመራውን ሊቀጡ ሊያንገላቱ ጉቦ ሊቀበሉ ሳይሆን ወንጀለኛ ለመቅጣት ነው። ዳኞች እግዚአብሔር በወንበር ላይ ያስቀመጣቸው። ገብቷችኋል? ህዝቡን እንዲጠብቁለት ነው። ለህዝብ እረኛ ብሎ ነው ወንበር ላይ ያስቀመጣቸው። ወንበር ላይ ወንበር አሻሽሎ ያስቀመጣቸው ይህንን የሰው አውሬ፣ ኪስ አውላቂ፣ በረት ከፋች፣ ደም አፍሳሽ ህዝብ ያለ መሪ መቀመጥ ስለማይችል መሪዎች የተቀመጡት ህዝቡን ለማስተዳደር በህዝቡ ላይ መልካም ስራ ሰርቶ ለማሳየት ሲርበው እረኛ ናቸውና ለህዝቡ ያለቅሳሉ። ችግር ቢመጣ እርስ በርስ አለመግባባት ቢመጣ ሰላም ይፈጥራሉ። ስለዚህ ለእረኝነት ለጥበቃ ነው እንጂ ለክብር አይደለም። ክብርማ ህዝቡ ነው እኮ፣ ክብር ህዝቡ ነው። አሁን ከእናንተና እኔ ክብር እናንተ እኮ ናችሁ የከበራችሁ። ቁጭ ብላችሁ ትማራላችሁ። እኔ እንደ ጧፍ እየነደድኩ ነው ያለሁት። እንደ አባትነቴ እኔ ነኝ አሁን የበላይነት እኔ ነኝ። ስልጣኑን ሰጥቶ የእግዚአብሔር አስተማሪ አድርጎኛል። ግን እኔ ሎሌ ሁኜ ነው የማገለግላችሁ። እናንተ ደግሞ ጌታ ሆናችሁ ተቀምጣችሁ ነው የምትሰሙት። ያው መሪዎችም እንዲህ ራሳቸው ዝቅ አድርገው የህዝቡን ፍላጎት ጥያቄ መመለስ አለባቸው። ይሄ ነው እግዚአብሔር ያስቀመጣቸው። ለዚህ ነው የመረጣቸው። እንደ ሰው ተወልደዋል። ነገር ግን እውቀቱን ማስተዋሉን ሰጥቶ እነ ሰለሞንን እነ ዳዊትን 40 40 ዓመት በእስራኤል ላይ እንዲነግሱ ያደረጋቸው እስራኤልን ዳር ድንበር እንዲያስከብሩ፣ አሕዛብ ጥሰው እንዳይገቡ፣ ለአሕዛብ እንዳይገዙ፣ ውስጣቸውም አለመግባባት እንዳይከሰት ሁሉን አንድ አድርገው እንዲያስተዳድሩ ነው። እና ምን ይላል ቅዱስ ጳውሎስ? መፍራት የሚገባቸው ሌባዎችና ቀማኞች እንጂ መልካም የሚሰራ ሰው ዳኛ ወይም ወታደር መፍራት የለበትም ማለት ነው። ስለምን ዳኛዎች የተቀጠሩት፣ የተሾሙት፣ የተመረጡት ወንጀለኛ ለመቅጣት ስለሆነ መልካም የሚሰራ ሁሉ ፖሊስ ቢያይ አይጨነቅም፣ አይፈራም። ኃጢአተኛ ከሆነ ነው ኃጢአቱ እየጠዘጠዘው ብንን ብንን የሚል ነው ማለት። እንግዲህ ይህን በዚህ ነው የማልፈላችሁ። በመሐላ ተስፋ አደረገላት። ወዲያውኑ ቅዱስ ዮሐንስ አንገቱን ተቆርጦ በጻሕል አድርገው ወስደው ሰጧት። እሷም ከሕዝቡ መካከል ከመሳፍንቱና መኳንንቱ መካከል ስትቀበል የዮሐንስ አንገት ደባለቀቻትና ያችን ሴትዮ ወዲያውኑ ክንፍ አውጥታ በረረች። ዮሐንስ ተቆርጣ ተቆርጣ የሕዝብ የመኳንንትና የመሳፍንት መዘባበቻ አልሆነችም። አንገቱን ተቆርጣ በጻሕል አድርገው እንደሰጡት ከመኳንንቱ መካከል ብር ብላ ክንፍ አውጥታ አሁንም አለች። ያ የፈራው ነገር አልቀረም። ሄሮድስ አሁንም የወንድምህን ሚስት አግብተሃል ፍታ ትለው ነበር። አንገቱ ብቻዋን ደግሞ ተመልከት። ሄሮድስ ፍታ፣ አንተ የተረገምክ ሰው፣ አንተ ሕግ አፍራሽ፣ ቅድስቲቱን ሀገር እስራኤልን ይዘህ መልካም የማትሰራባት የአብርሃምን የይስሐቅ የያዕቆብን ዘር የምታንገላታ አንተ የተረገምክ ሰው ተስተካከል፣ ጥሩ አልሰራም፣ አላበጀም ትላለች። እንዲሁም የማይዟት ነገር መጣበት። ዮሐንስንስ ያዘው። ያችን ራሱ ጭንቅላ ማን ያዛት? ክንፍ አውጥታ እየበረረች ዓለምን ታስተምር ነበር ዮሐንስ። እና በመሐላ ተስፋ አደረገላት። አሁን ላስተምራችሁ የምፈልገው እናንተ በፈለጋችሁት አቅጣጫ ተርጉሙት። አዎ፣ አንድ ሰው አንድ ነገር ቢናገር ብዙ ትርጓሜ ይኖረዋል። ዋናው ዓላማዬ ግን በእውነት ሰዎች ሕግን የሚጠብቁት ለኃጢአት መሆኑ፣ ይሄ መሐላ ቢቀርስ፣ መሐላው ቢቀርሱ ከመንግስት እኩሌታ እሰጥሻለሁ ብሎ የፈለግሽውን አረግልሻለሁ ብሎ ቃል ገባ። የፈለግሽውን አረግልሻለሁ ከመንግስት እኩሌታም ቢሆን ብሎ ነው ያስገባው። መጀመሪያ የፈለግሽውን። ታዲያ እስቲ ተመልከቷ፣ ያንተን አንገት ብትለው ይሰጣል? ወደ እሱ ዙራ ያንተን አንገት ቆርጠህ ስጠኝ ብትለው ይሰጣል ወይ ነው የምለው። እና መሐላቸውን እምነታቸውን የሚያደርጉት ጉዳት ለመፍጠር ብቻ፣ ጠላት ለመጉዳት ብቻ። ሕጋችን እኮ እንዲህ መሆን የለበትም። ሕጋችን ወጥ መሆን አለበት። ክፉ የሰራን የምንቀጣበት፣ በጎ የሰራን የምናከብርበት መሆን ያለበት። ወዳጅ ዘመድ የምንጠቅምበት ሕግ አይደለም ሕጉ መሆን ያለበት። ያ ሄሮድስ ያንተን አንገት ነው የምፈልገው ብትል እንዴት ነበር? ስለዚህ በመሐላ ተስፋ አደረገላት። ትንቢተ ዳንኤል ምዕራፍ 6 ከቁጥር 1 10 እስከ 22 ድረስ እንዲህ የሚል ተጽፏል። ዳርዮስ የሚባል ንጉሥ ነበር በዳንኤል ዘመን። ዳርዮስ በቤተ መንግስቱ አስተዳደር እንዲያገለግሉት ፈለገና እንዲያገለግሉት፣ እንዲተባበሩት፣ በግዛቱ እንዲተባበሩት ፈለገና 120 ሰዎች መረጠ። 120 ሰዎች በየቀበሌው በየአውራጃው መረጠ መረጠና ከሱ በታች አድርጎ ሾማቸው። ከ120ዎች ደግሞ ሰብሳቢና የበለጠ እነዛን 120ዎችን የሚጎበኝ፣ የሚያስተዳድር፣ የሚመራ ደግሞ ሶስት ሰዎች መረጠ። ከሶስቱ ደግሞ አንዱን የበላይ ያደረገው ማንን? ዳንኤልን ነበር ያደረገው። የጥበብ የመንፈስ መንፈስ ቅዱስ ጸጋ ያደረበት ስለሆነ ዳንኤልን ከ120ው ሁሉ ከሶስቱም አንደኛ ያደረገው። በዚህ ቅናት ያዛቸው። አሁን ወንቅሸት በደል የለውም። ደግሞ በውይይት እናምናለን። ማንኛውም ሰው መጥቶ ቢወያየና ህጋዊ የሆነ ስራ ለመስራት ዝግጁ ነኝ። ለምን? ህግን ለመጠበቅ ነው ገዳም የገባሁት። ህግን ለማክበር ነው ገዳም የገባሁት። የመነንኩት የመነኮስኩት ከዓለም ከእናንተ የተለየሁት ህግን ለመጠበቅ ነው። ወቅልኝ የመንግስትን ህግ አከብራለሁ። የቤተ ክርስቲያን የቤተ መንግስት የቤተ ክህነትን ህግ አክብሬ የህዝቡን ፍላጎት እየፈጸምኩ ከሚሰርቀው አልሰርቅም፣ ከሚቀማው አልቀማም፣ ከዘረኞች ዘረኛ አልሆንም። ነገር ግን ሕገ እግዚአብሔርን ለመፈጸም ነው ምነናን የፈለግኩት። ይህ እንዳለ ታዲያ ከ120ው አንድ ቁጥር ያለው ማን ነበር? ዳንኤል። ያውም ደግሞ በእውቀት ስለበለጣቸው ነው። ይህን ጊዜ 120ዎች ሁሉ ተነሱበት በዳንኤል ላይ ቅናት ያዛቸው። እንዴት አድርገው ያጥፉት? ምናልባት አንድ ቀን ይሳሳታል ብለው ይጠብቁት ነበር። አንድ ቀን ሕግ ቢሳሳት፣ አንድ ቀን ከሕግ የጎደለ ነገር ቢሰራ በዛ እንከሰዋለን እያሉ ይጠብቁት ነበር። እንዲሁ ነው ቀናት ቢቆጠሩ ዳንኤል አይሳሳትም። አሁን እንዴት ብዬ ልሳሳት ወገኖች? ብሩህ የሆነ እግዚአብሔር ሕግ እያለ፣ ለእግርም ለሕይወትም ብርሃን የሆነ እግዚአብሔር ሕግ እያለ እንዴት እሳሳት? አያርግብኝ። አሁንም እግዚአብሔር መሳሳት አልፈልግም። እሺ፣ መሳሳት ማለት መስከር። አሁን በገዛ ገንዘብ ጠጥቼ ልስከር? ገና ከቤቴ የሚረዱኝ ልጆች ሁሉ እያስቀየምኩ፣ አቅም ካለኝ እየደበደብኩኝ፣ አፌ ተኮረታትፎ ሽቅብ ቁልቁል እያልኩኝ እንዴት ላድርገው እናንተ? የማይባል በገዛ ገንዘብ ጫት ልቃም ፍየል ይመስል ሲጃራ ላጭስ ወገኖች፣ እንጀራ እያለ፣ ቅቤ እያለ፣ እርጎ እያለ የሰጠነ ሳይጎልብን ሲጃራ ወጣት ጉልምስናው ተገኝቶ ልዩነቱ ታይቶ ይሄ ነው ዜጋው፣ ይሄ ነው ኢትዮጵያዊነት። ከአባቶች የወረስከው ይሄ ነው እንዴ? ዳር ድንበር እያስከበሩ ነው ድህነትን አሸንፈው እዚህ ያቆዩን። ቅርስ ጠብቀው ነው በየዋሻው በዮዲትና በግራኝ ዘመን ማቱ እየፈላባቸው እንዲሁ በሞትና ሕይወት መካከል እየተጓዙ ያለ መኪና፣ ያለ ስልክ፣ ያለ መብራት አገልግሎት ዋሻ ለዋሻ ተንከራተው ነው ዛሬ የብራናውን መጽሐፍ መስቀሉን ጽላቱን ያቆዩን አባቶቻችን። ጫት እየቃሙ አይደለም። የማይነቃ አይነቃም አሉ። የማይነቃ አይነቃም። የምትነቁትን ግን ልባችሁን እያነሳሳሁት ነው። ብዙ የሚነቁ አሉ፣ የሀገር ፍቅር ያላቸው ብዙ የሚድኑ አሉ ከዚህ ውስጥ አይደለም። ይሄ አይሰማችሁም? አባቶቻችን እዚህ ከዚህ ተነስተው አዲስ አበባ ለመድረስ ስንት ቀን ይፈጅባቸዋል? በእግር እኮ ነው የሚሄዱት። በእግር ደግሞ ስንቅ ይያዛል። ከመንገድ ሆቴል የለም፣ ምግብ ቤት የለም። ተመልከቱ፣ መከራቸውን እዩት። አንተ እኮ ገንዘብህን ብቻ ቋጥረህ እንኳን ከከተማ ወደ ከተማ ወንቅሸት ገንዘብህን ብቻ ቋጥረህ የምትፈልገውን እያገኘህ ነው ዛሬ ገዳማቶችም ሳይቀሩ። አዎ ታዲያ መች ቢራ ተገኘ ትለኝ ይሆናል። አዎ ይቅርታ፣ ቢራውን እሱንም አውቀን የተውነው። እሺ፣ ከዛ ስትሰክሩ ስለኖራችሁ ይበቃችኋል። ይሄማ ሲሆንስ አሳዝናችሁ ነው እንጂ እንዲያው በጭብጥ ጥሬና በላሃት ውሃ በሶ እየበጠበጥክ እንድትበላ እንጀራ እንዳትበላ። ግን ይሄ በካንሰር በቲቢ በኤችአይቪ ከስቶ ደክሞ የመጣ ሰውዬ ከዚህ በሶ ስጡት ማለት ይሙት ማለት ነው መቼም አይደለም። አዎ እንዴ ዶክተራችሁ እንዴ ነኝ እኔ። ግድ የለሽ ግድ የለሽ መነኩሴ ነው ራሱ እኮ ክትፎውን እየበላ እኮ ነው። በሶ ነው ከዚህ ገዳም የሚበጠበጥ ይላል። ሰውን እየበጠበጠ ይሄዳል። ደቆ የመጣውን ሕዝብ ሲሆንስ ፈትፍቼ ባበላሁት ነበር። ደግሞ በገዛ ገንዘቡ አትብላ ነው የፈለገውን ይብላ። እንዲያውም በምትፈልጉት ሰዓት ተጠመቁ ነው የኔ ስርዓት። ምናልባት ዶክተር ሐኪም ሰጥቶ ከሰደደ ማለት መድኃኒት ሰጥቶ ከሰደደ አንተ ነህ ሰዓቱን ማመቻቸት ያለ። ዶክተር እኔ ሩቅ ሀገር ልሄድ ነው፣ በፈለግኩ ሰዓት ምግብ መመገብ አልችልም፣ ወንቅሸት ልሄድ ነው እንዳትል ያስቀርሃል። ሩቅ ሀገር ያልኩት ዝም ብዬ በጥቅሉ ወንቅሸት ስትል አንዳንዱ አለ የተረገመ ስም አተር ነው የሚለው። አንዳንዶች ግን እንዲያው መድኃኒቱ እንዳልጠቀመው ሲያውቁ ሂድ ወንቅሸት ይላሉ፣ መንፈሳዊነት ያላቸው። እና ዶክተር ሩቅ ሀገር ልሄድ ስለሆነ ሰዓቱን አመቻችልኝ፣ መድኃኒት በስንት ሰዓት ልውሰድ? ይልህ አንተ ጾም መጾም ከፈለግ በ8 በ7 በለው። በ7 ሰዓት ዶክተሩ ቀጥሮ ከሆነ በ6 ሰዓት ትጠመቃለህ፣ በ5:30 ትጠመቃለህ። በ5:30 ተጠምቀህ ጸበልህን ትጠጣለህ። እስከ 7 ሰዓት ጸበሉ ይስማማሃል አይደል? ከዛ በኋላ ያገኘውን የኔ መሪነት የኔ አስተዳዳሪነት እንደዚህ ነው። አመቻችቼ ነው የምሰጣቸው። ምናልባት ጧትና ማታ የሚሰጥ ካለ ደግሞ የማይዘዋወር ከሆነ ጧትና ማታም እኮ ሌሊት በ6 ቀን በ6 ብታደርገው ይዘዋወርልሃል አይደለም? አሁን ጠዋት ከንጋቱ በ12 እና ማታ በ12 የሚሆነው ሰዓቱን ማንሸራተት ማቀየር ነው። እንዲያርገህ ከዶክተሩ ጋር አመቻችተህ መድኃኒትህን ሳትደፋ ጸበልህን ትጠመቃለህ በባዶ ሆድህ። እንደገና ደግሞ የምትችለው ደግሞ አንዳንድ መነኩሴ ሶስት ጀሪካ ጠጣ ይላል። ደግሞ ሲግትህ ይውላል መከራ ሲጠምቁ መከራ ቀና በል እያሉ ባፍንጫ ውሃ ባፍንጫ ሲገባ ሰው መችስ መለፍለፉ ይቀራል። ራሱ ትንሽ ሲልህ እኮ ያጓጉጣል። ያን ጊዜ ሰይጣን ነው እያለ ደግሞ ይሸልጣል። መከራ አይ መከራ። ዶክተሩ እንደፈለገ እንደሸከሸከ፣ ጸበል ጠማቂው እንደፈለገ እንደገረመ። እኔ መከራችሁ ግፋችሁን አይቶ ወንቅ እሸትን ከፍቶላችኋል። አሜሪካ አንድ መነኩሴ ሄደና ጠመቃ እንዴት ነው አልኩት። ደውለው ነገሩኝ። አንድ ጠማቂ መጥቶ እየጠመቀን ነው አሉ። እንዴት ነው ጥምቀቱ አደራ አልኩት። እንደማይሆን ይገባኛል፣ ግን ሰውን ደግሞ አስጨርሰዋለሁ። ዶክተሮች አንዳንድ ጊዜ ተንፍስ ይሉታል። ተንፍስ ማለት ፍላጎቱን ለማወቅ ነው፣ የበሽታውን ጸባይ ለማወቅ ነው። ዝም ብዬ አስጨርሰዋለሁ። እንዴት ነው የሚጠምቃ? በጀሪካ ይዝና ላይ አንጋልለና ና እዚያ በአፍንጫው በጀሪካው እየገባ በመስቀል ደግሞ መጠፍጠፍ። ይህማ ታዲያ ሰው ቤት ገብቶ ሰው ተደበደበ በጮህ ይቀራል። ያው እንዲህ አይነት ግፍ እየተፈጸመ ወንቅ እሸት የሰላም፣ የነፃነት፣ የመብት፣ የክብር ቦታ። ልሂድ እንኳ ስትሉኝ አሁን ልሂድ እያሉ የሄዱ ሰዎች አሉ። ወር መቆየት የሚገባቸው ሰዎች ነበሩ። ብትቆይ መልካም ነው ነው የምላት። ቀኑንም አልለካላትም። እህቴ ብትቆይ መልካም ነው እላታለሁ። ንግግር ከጀመረች ይሄን ያህል ብትቆይ፣ ልቆይ ብለው ነው፣ እኔ አይደለም፣ በሽታሽ ግን የሚያቆይ ነው። አሁን ለምን በእኔ ልታማኝ እኮ እሳቸው ቆይ ብለው ነው ልትል ስራ ብትባረር እኔ መግባት አለብኝ አብሬ። ባሏ ቢፈታት ወይስ ሌላ ገብቶ ይቆያት? አባ ዮሐንስ ልወቀስ ነኝ። ጠበብ ብዬ ከህግ ከጥያቄ ነፃ የሆነ ስራ ነው የምሰራው። እግዚአብሔር ከፊታችሁ በትክክል የእሱ ስልጣን ስለሆነ እኮ የእሱ ሹመት ስለሆነ እሱ ጥበቡን የእናንተን አይምሮ፣ የእናንተን ፍላጎት፣ የእናንተን አሰራር፣ የእናንተን አካሄድ አየና እኔንም በእናንተው አካሄድ እንዳትወነጅሉኝ ስህተት እንዳይገኝብኝ እንደናገር እንጂ አሁን 6 ወር መቆየት የሚገባው ሰው አለ። ልሂድ ይላል። ብትቆይ መልካም ነው ነው። ከቆየ መልካም ነው። በሽታ ገና አልለቀቀህም እለዋለሁ። እነግርሃለሁ፣ እነግርሻለሁ፣ እነግርሃለሁ። አይ ወረቀቴ ሊቃጠል ነው ይላል ውጭ ሀገር ያለው። ለዚሁ ቀን ነው የመጣው ይላል። ሂድ በቃ ጸበልና እምነት ይዘህ ሂድ በቃ መቆየት ካልቻልክ መዳን እየቻሉ እናሰናብታቸዋለን። ዶክተር ግን በየጊዜው ነው ጥቁር አንበሳ በየጊዜው ነው የምትመላለሱ አይደለም እንዴ? ብዙዎቹ መኪና ገጭቷቸው የሚቀሩ ሞልተዋል ሲመላለሱ። ስጋውያን ሰዎች እንዲህ ነው፣ ግዴታ የሚያደርጉትን ነገር አድርግ ነው የሚሉት። እኔ ግን ብታደርግ መልካም ነው ብዬ ተውለዋል። ያን ጊዜ ብልህ ከሆንኩ የምትፈልገው ምረጥ፣ የሆነውን ነገር መንገር ችግር የለብኝም። እነግርሃለሁ፣ እነግርሻለሁ። እንደምን ቆያችሁ? ስለ ዳንኤል ነው መሰል የምንነጋገረው። ዳንኤል ከ120 ሁሉ አንደኛ በመሆኑ በቅናት ተነሱበት ብዬ ወንጀል ቢፈልጉ ግን አላገኙበትም ብዬ ነበር የቆምኩት። ወንጀል የሚከሱበት ከዛ ስልጣን የሚያወርዱበት ቢመረምሩ ቢፈልጉ ከህብረተሰቡ ከሚያስተዳድረው ከንጉሱ ቢጠይቁ ንጉሱንም ቀርበው ጠየቁት እኮ አሳልፈው ለመስጠት። ነገር ግን ንጉሱ ዳርዮስ ኃጢአት አላገኘበት፣ ህዝቡም ይወደው ነበር። የሚያደርጉት ሲጠፋቸው አንድ ደንብ አወጡ። ንጉሥ ዳርዮስ ነው ያሉት፣ የወደዱት አስመስለው እስከ 30 ቀን ድረስ ለአንተ እየመጣን ከመስገድ አንተን እየመጣን ከመለመን በቀር ማንኛውም ሰው ለፈጣሪው ለሰው እንዳይሰግድ እንዳይለምን በማይለወጠው በሜዶንና በፋርስ ማህተም አትምበታል። እንግዲህ እሱ ያከበሩ ይመስሎታል። ለሌላ እንዳይሰግድ ነው ያሉት፣ ሌላ እንዳይለመን ነው ያሉት።
እኔማ 120ው እንኳን መረጥኳቸው እያከበሩ ይለዋልና ሚስጥሩ ሳይገባው በማይለወጠው በሜዶንና በፋርስ ማህተም አተመበት። ጉዳዩ ግን ምንድን ማንን ለማግኘት ነበር? ዳንኤልን ለማግኘት ነበር። ዳንኤል በቀን 3 ጊዜ መስኮቱን የቤቱን መስኮት ወደ ኢየሩሳሌም ከፍቶ በቀን 3 ጊዜ ተንበርክኮ ይጸልይ ነበር። ተንበርክኮ መጸለይ ያስተምረናቸዋል። ወጣት ከጸሎት ቦታ እኔ ሕፃን ሆኜ በ8 በ9 በ10 ዓመቴ ከተወለድኩበት ወረዳ ማን እንዳስተማረኝ አይገባኝም። ለራሴ ተንበርክኬ እጄን ዘርግቼ ነበር መቁጠሪያ የምቆጥር ገና መቁጠሪያ ራሴ ስለ መቁጠሪያም ያስተማረኝ ያየሁትም የለኝም። ተንበርክኬ እጄን ወደ ምስራቅ ዙሬ ሁለት እጄን ዘርግቼ ነበር ምጸልየው ነበር። ዛሬ ከዚህ ያደረሰና አሁንም እናንተ የጸሎት ቦታ ካላችሁ ወይም ቤተ ክርስቲያን ስትሄዱ ዞር ካለ አጸዱ እንዴት ተገን ብላችሁ በስሜት ይዘው ገብታችሁ እጃችሁን ዘርግታችሁ ወደ ምስራቅ፣ ጌታ ወደ ምስራቅ ነው የሚለመነው። ወደ ምዕራብ የዲያብሎስ መምጫ፣ ምዕራብ ማለት የፀሐይ መግቢያ የጨለማ ቦታ፣ ምስራቅ ማለት የፀሐይ መውጫ ነው። ስትጸልዩ ሁልጊዜም ወደ ፀሐይ መውጫ ነው እና ተንበርክካችሁ ለጌታ ነው እኮ የምትንበረከኩት። ጉልበት ሁሉ ለኢየሱስ ክርስቶስ ይንበረከካል፣ አንደበትም እግዚአብሔርን ያመስግን። ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ስለተባለ ዳንኤል ከቀን 3 ጊዜ ስራውን እያመቻቸ ከንጉሱ ከዳርዮስ ሰላምታ እየሰጠ ሲገባም ሲወጣ ዞር እያለ ቤቱን መስኮቱን ወደ ኢየሩሳሌም ከፍቶ ይጸልይ ነበር። ያን ጊዜ አመሌ አመሌ ስል ያችን ጸሎት አይተዋትምና ለንጉሱ ለዳርዮስ ይስገድ የተባለውን ትቶ ለጌታ ለፈጣሪው ለሰራዊት ጌታ ለእግዚአብሔር ከሰገደ እናሳስረዋለን ብለው ነው። ዳንኤል ደግሞ የመጣው ይምጣ እንጂ ከፈጣሪ ፍቅር የሚለየው ስለሌለ ማኅተሙ እንደታተመ ያውቃል። መሐላው እንደተማማሉ ያውቃል። ሄደና ቤቱን ዘግቶ መስኮቱን ከፍቶ ይጸልይ ነበር። ወዲያው ሄዱና ነገር ሰሩበት፣ ከሰሱት። ንጉሥ ሆይ እስከ 30 ቀን ወደ ማንም እንዳይሰገድ ማንም እንዳይለምን ብለን ነበር። ይሄ ምርኮኛው ከምርኮ ከእስራኤል ከኢየሩሳሌም የመጣው የእስራኤል ምርኮኛ ዳንኤል ለፈጣሪው እየሰገደ ነው ብለው ከሰሱት። ንጉሱ ዳርዮስ ደነገጠ፣ ይወደው ነበርና። የእግዚአብሔር ሰዎች ይወደዳሉ። ተመልከቱ፣ በመሪዎች ይወደዳሉ፣ በነገስታት ይወደዳሉ፣ በመሳፍንት በመኳንንት ይወደዳሉ፣ በዚህ ይወደዳሉ የእግዚአብሔር ሰዎች። የሚገርመው ነገር ነው። እኛ ነው ትወዱናላችሁ። እውነተኛው ደግሞ አስተዳዳሪ እውነተኛው ይወደናል። ከዚህ ከመንፈስ ቅዱስ የወጣው ካልሆነ በቀር ይወደናል። እና ዳንኤልን ከሰሱት። ንጉሱ ዳርዮስ ደነገጠ። ለምን እንዲህ አይነት አሰራር ይሰራሉ? ይሄንን ለተንኮል ይጠቀሙታል ብሎ ባለማሰቡ ደነገጠ፣ ተጨነቀ። አንድ ቀን ሙሉ ጦሙን ዋለ። ጦሙን ውሎ ዳንኤልን ለማዳን መከራ አየ። ነገር ግን አንድ ጊዜ ማህተሙን አትሟል፣ ተነሱበት። ንጉሱ ዳርዮስ ሆይ በማይለወጠው በሜዶንና በፋርስ ማህተም አትመሃልና ለራስህ እወቅ አሉና በራሱ ላይ ተነሱበት። እያዘነ ዳንኤልን አሰናበቱ። እንግዲህ አለው ዳንኤል ሆይ አንተ ቸር ሰው፣ አንተ ጥበበኛ፣ አንተ አስተዋይ ሰው በእውነት የምታመልከው አምላክ ከአናብስት ጉድጓድ ያውጣህ። ምንድን ነበር? ወደ አናብስት ጉድጓድ ነው የሚላከው። ንጉሱ ዳርዮስ ሊያድነው ፈለገ። ቀኑን ሙሉ ሞከረ፣ ጦሙንም ዋለ። መጨረሻ ላይ ግን ግዴታ የብዙሃኖች ድምፅ ስለሆነ አሳልፎ ሰጠው። ዳንኤል ሆይ የምታመልከው አምላክ ያድንህ አለው። ዳንኤልን ተርበው ወደ ሰነበቱ ወደ ተራቡ አናብስት ጉድጓድ ወረወሩት። ያን ጊዜ አናብስቶች አልጎዱትም። ድመት ጌታዋን ውሻም በጌታው እግር ስር በገብረ መንፈስ ቅዱስ 60 አናብርት 60 አናብስት በፊትና በኋላ እንደሚተረማመሱት የእግራቸውን ትቢያ እየላሱ በዳንኤል ላይም እንኳን ሊቆረጥሙት ሊበሉት በእግሩ ስር ይልወሰወሱ ነበር አናብስቶች። እንዲህ ሲል ሌሊቱን ሁሉ እንዲህ ሲል አደረና ዳርዮስ እንቅልፍ አጥቶ አደረ። ደግ ሰው በመንግስቱ በግዛቱ ደግ ሰው ስለተበደለ፣ ይህም እኮ ጥሩ ነው እኮ፣ ይህም ደግነት ነው። እውነተኛውን ሰው በሐሰት በቅናት ተነስተው አሳልፈው ስለሰጡት እኛም በየካቲት እንዲህ አይነት ሰው ብናገኝ ኖሮ እንዴት ጥሩ ነበር።
ግፋችን የሚመለከት ብናይ ኖሮ እግዚአብሔር ገባው መድኃኔዓለም ኢየሱስ ክርስቶስ ቀደመና ከሞት አዳነን እንጂ ሰውም እኮ ቢመለከት እኒህ ሰዎች ምን አረጉ? ወንቅሸት በአጭር ጊዜ ለማ የደመቀ ገዳም ነው። ምን አረጉ ቢለን ነው እንዴት ጥሩ ነበር። እንግዲህ ዳርዮስ ማልዶ ገሰገሰ። እንቅልፍ አልወሰደውም፣ ምግብም አልበላ። ማልዶ ወደ አናብስት ጉድጓድ ገሰገሰና ዳርዮስ ዳንኤል ሆይ አለው፣ በእውነቱ የምታመልከው አምላክ ከአናብስቶች አፍ አዳነህን አለው። ዳንኤል ከጉድጓዱ ሆነና አዎ ጌታ ሆይ በመንግስትህ ስህተት የለብኝም፣ ሕግን ጠብቄ ነው የምሰራ፣ ተንኮል የለብኝም። በእግዚአብሔርም ዘንድ ደግሞ ፈጣሪን ከልቤ ነው የማመልከው። እንግዲህ ተመልከቱ፣ በመንግስትም በጌታ በሕዝብም ከተወደድን ማን ይነካናል? ማንም አይደፍረንምና ሰይጣን መግቢያ ሳይኖር በመሐላ ተስፋ አደረገላት። እንግዲህ ክፉ ሰው በጎውን ነገር ለክፉ ነገር ይጠቀም። መሐላው ጥሩ ነው መማማላቸው። ነገር ግን የዮሐንስን አንገት ለመቁረጥ መሐላው ጥሩ ነበር፣ ዳንኤልን አሳልፎ ለመስጠት። አሁን በእኛም ጊዜ ደግሞ እንዲህ አይነት ለተንኮል የማይገባኝን አንድ ድሃ የሞተ ውሻ የሚመስል ሰውዬ የንታየን እያሉ የኔን ቤት ማፍረስ፣ የኔን ክብር መቀነስ፣ የንታየን እንዳትናገር አውግዤሻለሁ፣ አውግዤሃለሁ ስለ የንታየ እያሉ እንዲህ ያለው ክፉ ነገር ይሰውረን። በመሐላ ተስፋ ያደረገላት ማቴዎስ ምዕራፍ 14 ቁጥር 7 ላይ ያስተማረን የመከረን የገሰጸን አምላክ።